ሰው ልጅ ሁሌም እንደተመቸው እንደማይኖር ሁሌም
ዜድዬ፣ እኔ እኮ ትቼ እዚህ ጋር መጣች፣ ከኢትዮጵያ መጣ። ይኸው አለች ዜዶ። ዜድዬ ይኸውልሽ ጠይቂያት፣ ዜዶ ጠይቂያት፣ እራሷን ጠይቂያት። ቆይ እራሷን ጠይቂያት። እዚህ ጋር ሳያት እግዚአብሔርን እንኳን በሰላም መጣሽ ነው ያልኳት። በቀደም ዕለት እንደዚህ አደረገች ስትል አዎ እንደዚህ ሩታ እንደዚህ አደረገች ሲባል ደግ አደረገች። ከሄለን ጋር ተገናኘች። ምን አገባችሁ? በራሷ ብር ነው የሄደችው። እናንተ ሙልጭ አድርጌ ተሳድቤያለሁ።
እናንተ ትኬት አልቆረጣችሁም ስትይም ሰምቻለሁ። እኔ ሁሉን ነገር ሰምቻለሁ። ገባሽ? እኔ ባልነግረኝም ሁሉን ነገር ሰምቻለሁ ያልሻችሁም ማለት ነው። እንኳን ሄለንን አይደለም የሄለንን ማባስ ብታገኘ ትኬት አልቆረጣችሁላትም ስትይም ሰምቻለሁ። ግን ደግሞ አንቺ ቤት ተሆነ አሁን እኔ ቤት መጥቶ ቲጂ እንደዚህ ናት እንዲሉ አልፈልግም። ወርቄ እንደዚህ ናት እንዲሉ አልፈልግም።
እኔ አስቆማለሁ፣ አስቆማለሁ ነው ሁሌም ነው የማስቆመው። ፉፉም ታስቆማለች።
አዲስ የመጣው ነው እያባሉን ያሉ አዲስ የመጡት ናቸው። ሲጀመር ደግሞ ማንሽ ሙኝ ማለት ስለ ሩታ አታውቁም። የሩታን እግር አጣቢ አደርሽም። ሩታን የምትሳደብ ልጅ ማለት ነው። ቲጂ እና ሩታ ደግሞ በአንድ በልቶ እየጠጡ ናቸው። ነገ ላይ ይታረቃሉ። ሁላችሁም ዳር ትቀራላችሁ። እችን ደግሞ ወቁ ማለት ነው። ማንም ሰው እንደተጣላ አይቀርም፣ ይታረቃል ጊዜው ሲደርስ። ግን ደግሞ እያዳሚ አታለቅልቂ፣ እንደ ቤት እንደሚታለቀልቁት አታለቅልቁ። ከቻላችሁ ሰውን አስታርቁ፣ ካልቻላችሁ ተውት በቃ። እንዴ ሰው ይኖርበት፣ ልጆቹ ይኖሩበት። ብዙ የሰው ልጅ እኮ ቲጂ ስታጣ እኔ ተበድሬ፣ ሩታ ስታጣ ሩታ ተበድሬ፣ ብዙ መከራና ችግር ባንዳሳለፍ ነው።
ብዙ አሳይተናል። እኛ ብዙ
ሰው ያለፈ ነገር ማለት ነው ያለበት እንዴ ብናጣ አንዱ ሲያጣ አንዱ እጅ ተይዞ አንዱ ሲያጣ አንዱ እጅ ተይዘን እኮ ዛሬ ላይ ሁሉም ለየብቻ ለየብቻ guest እንደከፈትን አይደለም። የሰው ልጅ ደግሞ ያለፈውን የሚያውቅ የሚመጣውን አያውቅም። ማንም ሰው ይጣላል፣ ማንም ሰው ይተዋል። ሰው ልጅ እንደተጣላ አይቀርም። ግን ተጣልቶ ደግሞ ክፉ ነገር ካልተነጋገረ ዞሮ ብታረቅ እንደዛው እንደ ድሮ ነው የሚሆን። ግን ዛሬ ላይ የማይሆን ነገር ብንነጋገር ነገ ላይ ብንታረቅ ራሱ ውስጣችን አይድንም። ስለዚህ እኛ መሀል አትግቡ በቃ። ሪችም ትጣላን፣ ወርቄም ትስደበኝ፣ ቅድስቴም ትስደበኝ፣ እኛ መሀል አትግቡ። ከኋላ የመጣችሁ ልጆች ስራ ስርዓታችሁን ይዛችሁ ተቀመጡ። መገደፍ ያለባችሁን አንድ ሰው ሰው ነኝ እሳሳታለሁ። ለምን እንደዚህ ያደረግሽ ዜዶ በውስጥ መታችሁ guest ላይ ወታችሁ ሩታ እንደዚህ ያለች ቲጂ እንደዚህ ያለችሽ ምን አገባችሁ? ምን ቤት ናችሁ እናንተ? ቲጂና ሩታ መሀል ምን ቤት ናችሁ? በአንድ በአንድ በልተው የበሉ የጠጡ ልጆች ናቸው እኮ። እንኳን እነሱ አይደለም እኔ ራሱ ስከፋኝ ከኔ ጋር ያለቀሱ ልጆች አሉ፣ ከእነሱ ጋር ያለቀስኩ ልጆች አሉ። ዛሬ ላይ የሰው ልጅ የዛሬ ማለት የለብንም ያለፈው ነው። ቲጂም ደግሞ አንቺ mute አድርገሽ ስትይ ቤትሽ ላይ ዩቱብ ላይ ይሰማሉ። ማንም ሰው ማንም ስለነዚህ ስለ ወርቄም ስለ ሪችም ሆነ ስለ ሀኒም ስለ ቡዜም ሆነ ስለ ቲጂም ሆነ አንድ ሰው በቤታችን መጥቶ ካወሩ block ማድረግ ካቃታችሁ እንደ ማስወጣት ካቃታ block ማድረግ እኮ እንችላለን መናገር ከቻልን። በቃ እኛ መሀል አትግቡ፣ ራሳችሁን ቻሉና ኑሩ። ሰው እንዴ አብርሃምና አይደል የወደድኩት ሩታና አይደል የወደድኩት ስለነሱ ባወራ ምን ችግር አለው? የሆነ ሰው ያጠፋል። አንድ ገዳፊ እስከሆነ ድረስ ደግሞ ሁላችንም እኮ ሁል ጊዜ ጥሩ ነገር አንሰራም። አሁን የሆነ ነገር ጥፋት መሀላችን ላይ ይኖራል። እኔ አሁን ባለፈው የሆነ ጥፋት ያጠፋ አለ። ያን ጥፋት ተሰማኝ፣ በውስጥ ይቅርታ መጠየቅ ያለብኝ ልጆች ጠየቅኩት። ግን ያ ነገር ደግሞ ለጊዜው ስሜታዊ ስለሆነ ምንድን ነው ያለችው ትጂ የዛን ጊዜ ከዜዶ በላይ ብዙ ዋጋ የከፈለ ሰው የለም ተናዳ ነው የተናገረችው ብላ ነው መልስ የሰጣችሁ። ግን እናንተ እየሰደባችሁኝ ነበር። ሁሉም ነገር እኮ ሰማለሁ፣ እንደማልሰማ ማንንም መቀያየም መጣላትም ስለማልፈልግ ነው። የዛሬያችን እንጂ የነገያችን አናቅም። ተኝተን መነሳት ራሱ አናቅም። ስለዚህ ለምንድን ነው ክፉ የምንነጋገረው? ለምንድን ነው? ከተመቻችሁ እዩኝ፣ ካልተመቻችሁ follow ኣችሁን አንስታችሁ መሄድ ነው። ሰውና ሰውን አታባሉ። እዚህ ተቀምጣችሁ ልጆቹ ኑሩበት። ማንም ሩታና ቲጂ መሀል ደግሞ አትግቡ። ቲጂ አንቺ ሩታን የምትሰደብ ልጅ ደግሞ የሩታን ጣቢ አትደርሽም። አገባሽም ስለ ሩታ ራስሽን ወክዬ ራስሽን ኑሪ። ሩታ የራሷን ህይወት ነው የምትኖሪ፣ አንቺም ራስሽን ህይወት ኑሪ። ኔማ የተናደ ፎቶሽን የዘቀዘቀችው ለዚህ ነው እንጂ ቲጂ ማንም አልተናገረም። ከዛ መጣችሁ ቲጂ አትበሉ እዚህ ማለት ነው ነገር ለመቃቃስ።
ዜዶ ስሚኝ፣ አንቺ እስካሁን አወራሽ አይደል? እኔ ሩታን አልተሳደብኩም። ሰምተሻል? ይኸውልሽ በቀደም ማለት ነው ቲጂ ሩታ ማጋ ነው ገብታ፣ አዎ ድንግል ማርያም ጋር ማለት ነው። እና እንትን ትመጣለች። ማነው ስሟ የምትሄደው? አሁን ማነው የምትሄደው? በላይነሽ ትሄዳለች። እንደፈለግሽ አንሸራሽሪያት ምናምን ብላ ስታወራ ከዛ ታዛዥ ነች ምናምን ትትል ነይማ ተሰሚ ናት፣ ትልቅ ናት፣ እንደፈለገ ማዘዝ ትችላለች ብላ አለች።
ገንዘቤ እኔና ነይማ በሷ አይደለም የተጣላ ነው። እኔና ነይማ በሷ አይደለም።
ዝም በይ ቆይ። ከዛ ይሄንን አንጥተው ለቲጂ ነገሯት። ሩታ ዜድ ይሄንን አንጥተው ለቲጂ ነግረዋት፣ ቲጂ ትጮኻለች። እዚህ ጋር ምንድን ነው ስል እንደዚህ እንደዚህ ነው አሉ። ከዛ አሁን እንደዚህ ብላለች ነይማ። ታዲያ ምንድን ነው የሚያናድደው?
እኔ ደግሞ ምን አልኩ መሰለኝ ዜዶ፣ ቆይ ቆይ ገንዘቤ፣ እኔ ደግሞ ምን አልኩ? አንቺ መልካም የምትባይበት ሴትዮ ተቤቴ ውጪ፣ ዜዶ ስላለች አልሰድብሽም፣ ውጪ ተቤቴ ውጪ ተቤቴ፣ ክብርሽን ጠብቀሽ ውጪ።
ክፉ እንዳታናግሪኝ። ከዛ ምን አልኩኝ? እነ ዜዶም እኔም ወርቅዬም ከፍተራ ማናችንም ትልቅ ትንሽ የለን። ሁላችንም እዚህ ቤት ውስጥ ዋጋ የከፈልን ልጆች ነን። ከማንም በላይ እኛ ተሰድበናል። ዛሬ እኔ ቤት መጥቶ ዜዶን ሲሰድባት አላሰድብም። የእኔ ባህሪ በቃ ይሄ ነው።
ቲጂን ልጨርስ። ከዛ አዎ ብላለች። ምንድነው ችግሩ ብዬ ዝም አልኩ ማለት ነው። ቅድምዬ ደግሞ ፉፉ ቤት አላስገባለቻት፣ ቲጂ ስለተናዳደችባት እንዳታስገቢ አለቻት ነይማን። ከዛ ፉፉ ታታስገባት። ከዛም በኋላ ምንድን ነው ግን ችግራችሁ አለ ፉፉ። አይ እንደዚህ እንደዚህ ብላ ቲጂ ተኮርፋት ነው አልኩ። ሮጣ ሄዳ ፎቶን ዘቀዘቀኝ ማለት ነው። እኔ ጋር ጥፋት የለም ያለችውን ነው ያልኩት አይደል እንዴ? ስለዚህ እኔ ጋር ሮጣ ሄዳ ፎቶን ዘቀዘቀኝ ማለት ነው። እኔ ጋር ጥፋት የለም
ያለችውን
ስለዚህ ሄዳ ዘቀዘቀኝ። እኔ ደግሞ ተዋት ስለ አይደለም የተዘቀዘቀው ብዬ ዝም ብያለሁ። ግን በውስጥ ማን ነው ትታመሳላችሁ ማለት ነው። እኔ ጋር ጥፋት ያለ አይመስለኝም። ያን
አዳምጪ ልንገርሽ፣ እኔ የኔ ውድ አዳምጪ ልንገርሽ፣ ማንም ሆነ ማንም እኔ አንቺ ልሆን እችላለሁ አትችይም። እኔም ደግሞ አንቺ ልሆን አልችልም።
እኔ አውቃለሁ
ሁላችን የምንኖረው የራሳችን የሆነ ነገር ነው።
እንደናንተ እንትን አልልም እንጂ ከስር እስከ መሰረቱ የመጣንበትን ያውቀዋለሁ። እንደናንተ ታዋቂ አይደለሁም እንጂ አውቀዋለሁ እያንዳንዱ ማለት ነው።
አዳምጪ፣ ታዋቂ አይደለም፣ ስለ ታዋቂ አይደለም የኔ ውድ እያወራሁሽ ያለው፣ ስለ ታዋቂ አይደለም እያወራሁሽ ያለው። እኔ በአንቺ ህልና አልሄድም። አዳምጪኝ፣ እኔ በአንቺ ህልና አልሄድም። አዳምጪ ልንገርሽ፣ አንቺ በእኔ ህልና አትሄጂም፣ እኔ ደግሞ በአንቺ ህልና አልሄድም። ገባሽ? ሰው የፈለገውን ማድረግ የፈለገውን መሆን መፍት አለ። ግን ደግሞ እኔ ስለ ራሴ መጫወት አልችልም እንዴ ስለ ሰው እንጂ ስለ ራሳችሁ መጫወት አልችልም። ማንም ሰው ደግሞ ወዳና ወዳ ወሬ ማምጣት ምንድን ነው ጥቅሙ? ቆይ እስኪ
ወሬ ማምጣት አይደለም፣ ሌላ ሰው ነግሯት ለቲጂ ሌላ ሰው ነግሯት አዎ ብላለች ያለው ነው ያልኩት።
ማለት ነው። የኔ ውድ አዳምጪኝ፣ ሲጀመር እናንተ ማለት ነው እናንተ ሰውና ሰውን ብታስታርቁ ነው ፈጣሪ ዘንድ የምታገኙ። ሰውና ሰውን ብታጣሉ ነው የምታገኙ። አንድ ሰው ማለት ነው ሰውና ሰው ቢጣላ ሰው በውሸት ሰውን ያስታርቃል። ይሄን ልመዱ ማለት ነው። ሰው በውሸት ሰውን ያስታርቃል። እኔ አሁን እዚህ ነገር የሆነ ነገር መሀላችን ቢፈጠር አይ እሷ እኮ መጥፎ ነገር ብታወራ ራሱ ያንን መጥፎውን አስደብቄ ጥሩ ነገር አውርቼ ያን ሰው እንዲቀረብ ማድረግ እችላለሁ። ካልቻልኩ ደግሞ ለዛም ጥሩ ነገር አሰማለሁ፣ የዚህም ጥሩ ነገር አወራና ፈጣሪ ያለ ቀን ይገናኛሉ ብዬ በፈጣሪ ተዋለሁ። ከቻልኩ አስታርቃለሁ፣ ካልቻልኩ ተዋለሁ። ግን ወሬ ወዳና ወዳ ምንድን ነው ጥቅሙ? ውስጣችን እንዲህ ያለ ምግብ በልተናለን እንደ አር ውስጣችን ይዘን የምንሄደው ለምንድን ነው ወሬ የማትይዙት? ወዳና ወዳ የምታመጣው ህፃን አለ እንደዚህ ውስጥ ሁላችንም እኮ ሽንት ቤት የምናጠብ ሰዎች ነን፣ ራሳችን የምናውቅ ሰዎች ነን። ለምን እንደዚህ ይሆናል? እኛ መሀል የማንም ገዳፊ በሆነ ራሱ ወሬ መያዝ ያለባችሁ ሰው እኔ መጥፎ ባወራ የኔ መጥፎን አስደብቀሽ ጥሩ ወይም ብታወራ ከፈጣሪ ዘንድ ነው የምታገኝ። ለሰው ሳይሆን ለፈጣሪ ብለን ነው መኖር ያለብን። ለሰው እኮ ኖርን፣ ለሰው ብዙ ነገር ብንከፍል እኮ የእኛ ዋጋ ሰው ጋር አይገኝም። ግን ከፈጣሪ ነው መኖር ያለብን። ሰው ልጅ እዚች ምድር ላይ ያለ ሁላችንም አንድ ነን። ስለዚህ ከቻላችሁ ማስታረቁ፣ ካልቻላችሁ መተው ነው። የሆነ ነገር አልተመቸሽም አይደል? follow ሽን አንስተሽ መሄድ፣ አልተመቸሽ አይደል? አለመስማት መሄድ። በቃ ከዛ ቤት ወጥተሽ እንዴ መራስሽ መፍት ነው። ስልክሽ የራስሽ እስከሆነ ድረስ መተው ነው ሁሉ ነገር።
እኔ ስለማውጣ ሀሳቤን ልናገርና ልውጣ።
ጨርሻለሁ ወርቄ።
እዚህ ጋ ያላችሁት 56 ሰዎች ሰላም ለእናንተ ይሁን። ሁላችሁንም ሰላም ብያለሁ። አንድ ነገር መናገር እፈልጋለሁ። ከቲክቶክ መንደር ላይ ማለት ነው። እግዚአብሔር ምስክሬ ነው። እንደኛ እንደ ስምንት ሰውና እንደ ዘጠኝ ሰዎች እንሆናለን። ተዘቅዝቀን ከነዘር ማንዘራችን ስንሰደብ ስንረገጥ ነበር። በዚህ መካከል ደግሞ ብዙ ማውራትም አልፈልግም። አንዳንድ ሰዎች ቢቻላችሁ ቢቻላችሁ የተቃቃሩትን የተጣሉትን ሰዎች ለማስታረቅ ብትሞክሩ ጥሩ ነው። በዚህና በዚህ ወሬ ይዛችሁ አትሂዱ። ቲጂ ባለፈው የሆነ ነገር ስትናገር በጣም ነው የገረመችኝ። እንዴ እቺ የድሮ ቲጂ ናት እንዴ እስተምል ድረስ ህሊናዬን እስተምጠይቅ ድረስ ደርሻለሁ። ለምንድን ነው እንዲህ ያልኩት? የድሮ ቲጂ ብትሆን ይሄ ቲክቶኩ እንዳለ ምድርቷ ተደበላልቃለች፣ ዩቱቡ እንዳለ ተደበላልቆ ነበር። ይሰማችኋል ድምፄ ብዬ ተስፋ አደርጋለሁ። ቲጂ ምንድን ነው ያለቻችሁ? እናንተ ትኬት ቆርጣችሁ አላካችኋት፣ ምን አባታችሁ አገባችሁ የፈለገችውን ነገር ብታረግ ብላ ተናግራለች። ለምን ከሩታ ጋር ግን ጥል ናቸው። እዚህ ጋር ልብ ብላችሁ ስሙ። ቲጂ ውስጥ ቂም ቢኖር አሻጥረኛና ተንኮለኛ ብትሆን የዚችን ልጅ ስም አውጥታ አትናገርም። አንድ በሉ። እኔ በቲጂ በጣም እኮራባታለሁ።
በውስጧ ቂም የለም። በአፏ ትናገራለች፣ ትጮኻለች፣ የውስጧ ያለውን ትናገራለች እንጂ ቂም አትይዝም። ብዙ ጊዜ እናገራለሁ። ቲጂ በቤቷ ውስጥ 600 ምናምን ሰው እያለ እኔ ሙልጭ አርጋ ስትሰድበኝ ስትረግጠኝ መልስ እንኳን ያልመለስኩ ልጅ ነኝ። ለምን አውቃታለሁ፣ ውስጧን አውቃለሁ። እንደዚህ እንደ ሩታ አብሬያት በልቼ ባልጠጣም ውስጧን አውቃለሁ። ውስጧ ቂም የለም። ዝም ነው ያልኩት። ብዙ ልጆች መታችሁ ይሄ እንዲህ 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 ነው ስትል ዝም አይለጠፍብኝም። ንዴቷ ነው የዛን ጊዜ ከውስጧ የሚንተከተከው የሚናገረው። ነገ ላይ ግን መተሽ እንደዚህ ብለሻል ብለሽ ብትጠይቂያት ረስቼዋለሁ ነው የምትልሽ። የሩታዬ እናት አውለታ ምንድን ነው ያለችው? የእኛ አበሻ አለው የእኛ አበሻ ወሬ እኛ ሰው ማስታረቅ አንችልም፣ ወሬ ይዘን ሰውን ለማፋጀት ነው የምንቸኩለው ብለዋል። ይህንን ነጥብ ያዙ። እናንተ ግን እዚህ 1 አመት ከ3 ወር የተቀመጥነው ልጆች ምን አለበት የተጣሉትን ብናስታርቃቸው? ምን አለበት?
ወርቅዬ ለውጥ አለ እኮ እህቴ፣ ለውጥ አለ እኮ ወርቅዬ። አሁን ለውጥ አለ። አሁን በፊት እኔና ዜዶ አንድ guest ላይ አንቀመጥም። እኔና ሩታ እነ ቡዜ ትናንት አሁን አንድ guest ላይ ነበር። ምረት እኔና ምረት ቴሌግራም ነው አንድ guest ላይ መቀመጥ ተቀምጠናል። እኔ ዜዶ ባለፈው ሰምቻታለሁ፣ ተረድቻታለሁ። ቆስላለች ነው ያልኩት። አመት ሙሉ የቆሰለችበት ልጅ ነች። አሁን የምናገራሉ ደረቴ ነፍታ ዜዶ ታጠፋች ታጠፋች ራሷን ነው የምናገራት። ዜዶ ያንን ነገር ተናገር ተብሎ እንደ አጀንዳ መነሳት የለበትም ብያለሁ። ነው መሰለኝ ዜዶ የከፈለችውን ዋጋ እኔና አንቺ እናውቃለን። አይደለም ለእነ አብርሃም ለእኛ ከፍላልናለች ዋጋ። ቀዳዳችንን ሸፍናለች። አልሸፈነችም ስላለች አይደለም ፉፉም ብላለች። ይሄን ነገር የእኛን ቀዳዳ የእህቶቻችንን ቀዳዳ ሸፍናለች። የሰው ልጅ ይልና ሲደክመው የሆነ ንግግር ይናገራል አይደል እንዴ? ሁላችንም እንናገራለን። እኛም እኮ አብርሃምን ተናግረነዋል እኮ እንደ ጀብድነት አይደለም። እኔ ተናደድኩት ሩታ ታጠፋው፣ እኔ ታጠፋች። እኔ ቅድም ምን ተናገርሻት ሩታን ብትኝ ወርቅዬ ተታች ነበር ስላየሁሽ ነው ያንን ንግግር የተናገርኩት። በነገራችን ላይ አንቺ ስላለሽ ነው፣ አንቺ ስላለሽ ነው። አንቺ ባትኖሪ አልናገራትም። ምንድን ነው ያልኩት ቅድም? እኔ ሩታ መስደብ ተፈለግ ስሟን ጠርቼ ነው የምሰድበው። ለምንድን ነው በጎን የምናገራት? ስሟን ጠርቼ። ግን እኔ ሩታን ዛሬ አሁን ስላስቀየምኳት ክፉ ነገር ታንደበቴ ተወጣ። ይሄው ዜዶም አለች፣ ፉፉም አለች፣ ሌሎች እናኒም ስላሉ እታች በጣም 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 ይቅርታ። አሁን አስቀይሜሽ ተሆነ እኔ አስቀይሜሽ ተሆነ ሩታ በጣም ይቅርታ። እዚህ እንኳን በቀደም ስትመጣ እታች ሆና እንኳን በሰላም መጣሽ ብያታለሁ። አብሬያት በልቻለሁ፣ ቤቷ ገብቻለሁ።
እኔ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ለምንድን ነው አብርሽ ፎቶ የማይልክልን የምትሉት? ልንገራችሁ፣ ሰማይና ምድርን የፈጠረ አምላክ ይፍረድብኝ። ሩታና ቲጂ ስላልታረቁ ብቻ ነው ፎቶ ያልተላከልን። ይሄንን እየመረራችሁ ትውጣላችሁ። ይሄ ብቻና ብቻ ነው ያለው። ለማንም ቡድን ውስጥ ለማንም ቡድን አልክም። እነሱ ሁለቱ ሲታረቁ ፎቶ እበትንላችኋለሁ ተብላችኋል። እናንተ እነኝህ ልጆች ካላስታረቃችሁ ፎቶ ማታገኙ ከዩቱብ ላይ እየቀነጫጨባችሁ ትወስዳታላችሁ ማለት እኛ መካከል 1 አመት ከ6 ወር፣ 1 አመት ከ3 ወር ተቀምጠን ስምምነት የለም። አየ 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 ይሄ ልጅ መጨረሻ ላይ ይሄን ውሳኔ ሰጠን ማለት ነው። አያችኋ የዚህን ያህል ደረጃ ደርሰናል። ገምግሞን ገምግሞን እርስ በራሳችን እንደመታረቅ እርስ በራሳችን አጥፍተናል። በቃ እንመለስ፣ አሁን ትልቅ ሆነናል፣ በፊት ተሳስተናል እንደማለት እኔ እንጃ። እኔ እንዴት ብዬ እንደማወራም ግራ ገብቶኛል፣ ጨንቆኛል። የምናገር ሁሉ ጥፍት ብሎ አሁንማ በቃ የሆነች እንትን መስዬ ቁጭ ብያለሁ በጭንቅ ውስጥ።
Share አድርጉላት። እኔ ችግር የለብኝም። ዜዶ ማክብራኝ ስላጣች አንቺን ፉፉም ዜዶን አስገቢያት ስላለች እኔ ታጠፋው እኔ ይቅርታ ጠይቃታለሁ። እኔ ችግር